በመጨረሻም የጤና ሚኒስቴር ለሁለተኛ ጊዜ አገር አቀፍ የኮቪድ-19 ክትባት ዘመቻን ለማካሄድ ዝግጅት አድርጌያለሁ ማለቱን እናገኛለን።
ሚኒስቴር መስሪያ ቤቱ የክትባት ዘመቻውን ለማካሄድ የሚያስችለው በቂ የክትባት መጠን እንዳለው ያስታወቀ ሲሆን በዘመቻው አዲስ ተከታቢዎችንም ጭምር የሚደርስ መሆኑን ተናግሯል። ሪፖርተራችን ታምራዊት ወልዱ በዚህ ላይ ተጨማሪ አላት።
አራት አይነት የኮቪድ-19 ክትባቶችን ለዜጎች የሚሰጠው የጤና ሚኒስቴር እስካሁን ድረስ ከ10 ሚሊዮን ዶዝ በላይ የአስትራዜኔካ፣ ጆንሰን ኤንድ ጆንሰን፣ ሲኖፋርምና ፋይዘር ክትባቶችን ከ9 ሚሊዮን በላይ ለሚሆኑ ዜጎች መከተቡን ይገልጻል። የወረርሽኝ ስርጭቱን ለመከላከል በተለያዩ የጤና ተቋማት የኮቪድ-19 ክትባትን የሚሰጠው ሚኒስቴር መስሪያ ቤቱ ህብረተሰቡ ክትባቱን እንዲከተብ ግንዛቤ ከማስጨበጥ አንስቶ ክትባቱ በዘመቻ መልክ እንዲሰጥ ማድረጉም ይታወሳል። በዚህ መሰረትም የጤና ሚኒስቴር ባለፈው ህዳር ወር ባደረገው የመጀመሪያ ዙር አገር አቀፍ የኮቪድ-19 ክትባት ዘመቻ በርካታ ዜጎችን በክትባቱ ተደራሽ ማድረግ መቻሉን ነው ያስታወቀው።
የመጀመሪያ ሀገር አቀፍ የኮቪድ ክትባት ዘመቻ ተካሂዷል። በስፋት almost ወደ 6 ሚሊዮን የሚሆኑ ማህበረሰብ ተጠቃሚ ማድረግ የተቻለው በዛ በዘመቻ ወቅት ነበር። ከዛም ቀደም ግን ባሉ የ8 ወራት ውስጥ ደግሞ የቀሩ ክትባቶችን ማህበረሰቡ እንዲጠቀሙ የተደረገበት ሁኔታ አለ።
በአሁኑ ወቅት 14 ሚሊዮን ዶዝ የኮቪድ-19 ክትባት አገሪቱ እንዳላት የገለጸው የጤና ሚኒስቴር ከዓለም አቀፍ ማህበረሰብ ጋር ባለው ንግግርና በሚያደርገው የመረጃ ልውውጥ ተጨማሪ 17 ሚሊዮን ዶዝ ክትባት በቅርቡ ወደ ሀገር ውስጥ እንደሚያስገባ አመልክቷል። በያዝነው የካቲት ወር ሁለተኛ ዙር አገር አቀፍ የኮቪድ-19 ክትባት ዘመቻ ለማስጀመር ቅድመ ዝግጅት እያደረገ መሆኑንና አሁን ባለው የክትባት ክምችትም ዘመቻውን እንደሚያካሂድ ሚኒስቴር መስሪያ ቤቱ ጨምሮ አስታውቋል።
በጣም ሰፊ ዝግጅት እያካሄድን ነው። ከአጠቃላይ በክልሎች ባሉበት፣ ኤጀንሲዎች ባሉበት እና ድጋፍ የሚያደርጉልን ክትባት ላይ የሚሰሩ partner ኦች ሁሉ ባሉበት ሰፊ የዝግጅት ስራዎች እያከናወንን እንገኛለን። እንግዲህ ሰፋ አድርገን ብዙ የማህበረሰብ አካባቢ ተጠቃሚ እንዲሆኑ ነው የምናስበው። ምናልባት እንዳሁን በእቅድ ደረጃ ያዝነው ከ15 ሚሊዮን በላይ ሰዎችን ተጠቃሚ ለማድረግ እየሰራን እንገኛለን።
የወረርሽኝ ስርጭቱን ለመግታት እንዲሁም ወረርሽኙ የሚያስከትለውን ሕመምና ሞት ለመቀነስ ህብረተሰቡ የክትባት ዘመቻው በሚካሄድበት ወቅት እንዲከተብ የጤና ሚኒስቴር ጥሪ አቅርቧል። በሁለተኛው ሀገር አቀፍ የኮቪድ-19 ክትባት ዘመቻም አዲስ ተከታቢዎችን ለመድረስ ማቀዱን ነው ሚኒስቴር መስሪያ ቤቱ ያመለከተው።
መጀመሪያ ወስደው የተከተቡት ሁለተኛን መውሰድ የሚችሉ በዛው አብሮ የሚስተናገዱ፣ እንደገና ደግሞ አዳዲስ እስካሁን ክትባቱ ተጠቃሚ ያልሆኑት ያንን ተጠቃሚ መሆን የሚችሉ፣ ተጨማሪ ደግሞ booster dose ወይም ማጠናከሪያም አብሮ መውሰድ የሚፈልጉ እነሱንም በዚህ በዘመቻው ላይ በስፋት የምናገኛቸው ነው። ስለዚህ ሁሉንም ያቀፈ ነው።
ከዚህ ባለፈ ሀብት በማሰባሰብ ህብረተሰቡ ስለ ክትባት ያለው አመለካከት እንዲቀየር ግንዛቤ የማስጨበጥ ስራ እየሰራ መሆኑንም የጤና ሚኒስቴር አመልክቷል።